ኢትዮጵያ በርካታ የታዳሽ ኢነርጂ ዘርፍ እንዳላት ቢታወቅም እነዚህ የኢነርጂ ዘርፎችን ከመጠቀም አኳያ ግን ከፍተኛ ክፍተቶች አሉባት። እንደ ሀገር ያለው የኢነርጂ ተደራሽነትም ቢሆን በ6200 ሜጋዋት የኃይል ምንጭ ከ54% የተሻገረ አይደለም። እንዲህ ያሉ ችግሮችን መቅረፍ የሚያስችለው የሀገሪቱ ሁለንተናዊ የሪፎርም ስራ በዘርፉ የሚስተዋለውን ችግር ለመቅረፍ ከፍተኛ ሚና እንደሚኖረው ነው የተጠቆመው። ከፋና ቴሌቪዥን ጋር ቆይታ ያደረጉት የውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስትር ዴኤታ እንደ ሀገር በርካታ አማራጭ የኢነርጂ ዘርፎች ቢኖርም ከመጠቀም አኳያ ከፍተኛ ክፍተቶች መኖራቸውን በግምገማ መለየት ተችሏል ነው የሚሉት። የዘርፉን ችግር ለመቅረፍ እንዲቻል የኢነርጂ ዘርፍ ሪፎርም document ስለመዘጋጀቱም ያነሳሉ።
አሁን እየተሰራ ያለው የ power sector reform ፕሮግራም በሀገራችን የተጀመረውን አጠቃላይ የሪፎርም ፕሮግራም አንዱ አካል ነው። ከዚህ አንጻር አንዱና ትልቁ focus area ኣችን ወይ የትኩረት አቅጣጫችን የኤሌክትሪክ ተደራሽነትን ፍትሐዊ የማድረግ ጉዳይ ነው። ከ57 እስከ 60 ሚሊዮን የሚሆን ህዝብ አሁንም ዛሬ ጨለማ ውስጥ ነው ያለው። የኢነርጂ ተደራሽ አይደለም፣ የኤሌክትሪክ ተደራሽ አይደለም። ስለዚህ ይህንን አካሄድ totally መቀየር አለብን ነው። እንዴት? Off grid ቴክኖሎጂዎችን በመጠቀም እንዲሁም የብሔራዊ grid በመጠቀም ህዝባችን 100% የኤሌክትሪክ ተጠቃሚ እንዲሆን የማድረግ ጉዳይ ነው አንዱና ትልቁ ነገር።
የሀገርን ብሔራዊ ደህንነት ለማረጋገጥም ቢሆን የኃይል አማራጭን ማስፋትና ደህንነትን ማረጋገጥ ይገባል። ለዚህ ደግሞ እንደ ሀገር በ hydro power አማካኝነት ብቻ የሚገኘውን የኃይል ዘርፍ ለመቀየርም ሁሉንም የተፈጥሮ የኃይል አማራጮችን የመጠቀም ስራዎች በሰፊው እየተሰሩ ነው።
የተፈጥሮ ጸጎቻችንን በአጠቃላይ መጠቀም አለብን ነው። ከፀሐይ energy ምንጭ መጠቀም አለብን። የነፋስ energy ምንጭ መጠቀም አለብን። የ geothermal energy ምንጭ መጠቀም አለብን። የ hydro power energy ምንጭ መጠቀም አለብን። ሌሎችም እንደዛው፣ በ biomass ም እንደዛው፣ green hydrogen እንደዛው፣ ሌሎችም እንደዛው። ነገር ግን እስካሁን ድረስ ከ90% በላይ የምንጠቀመውን ኃይል እያመነጭን ያለነው ከ hydro power ነው። Hydro power ግን አስተማማኝ አይደለም። ከተፈጥሮ ጋር ውሎ አልገባንም። በማንኛውም ወቅት ለአየር ንብረት ተጋላጭ የሆነ ጉዳይ ከመሆኑ አንጻር ይህንን የኃይል ምንጭ ስብጥራችንን መቀየር አለብን ነው።
ኢትዮጵያ የኃይል ምንጭ አማራጮቿን በማሳደግ በ2035 አጠቃላይ የኃይል ምንጯን 17,000 ሜጋዋት ለማድረስና የኢነርጂ ደህንነቷን ለማረጋገጥ እየሰራች ነው። ከዚሁ እኩሌታ የኃይል ምንጭ ብክነትን ለመቀነስም መስራት አስፈላጊ ስለመሆኑ ያነሱት ሚኒስትር ዴኤታው ተጠቃሚዎች እርካታን ለመጨመርም digitalize ማድረግ ወሳኝ መሆኑ ታምኖበታል።
ኃይል ማመንጨት ብቻ ሳይሆን የምናመነጨው ኃይል 35%ቱ የሚባክን ከሆነ የኤነርጂ ብክነትን መቀነስ አለብን ነው። የኃይል ብክነትን መቀነስ አለብን ነው። ያ ለማድረግ ደግሞ የኤነርጂ ምንጮች አስተዳደር እና የኤነርጂ ተጠቃሚ ዘርፎችን በአግባቡ ማስተዳደር ነው። Demand ና supply ን balance መጠበቅ አለብን የሚል አንደኛው thematic area ኣችን ነው። ሌላው የኤነርጂው ዘርፍ እስካሁን ድረስ እየሰጠ ያለው አገልግሎት ብዙ አርኪ አይደለም፣ satisfactory አይደለም። ስለዚህ የደንበኛ ወይም የተጠቃሚዎችን እርካታን ከማረጋገጥ አንጻር ቀልጣፋና አሰራር መዘርጋት አለብን ነው። ቴክኖሎጂን የሚጠቀሙ አሰራርን መዘርጋት አለብን ነው። ጥቅም ላይ ማዋል አለብን ነው። Digitalize ማድረግ አለብን ነው።
የኃይል ምንጭ ስራን በመንግስት ብቻ መስራት አዋጭ ባለመሆኑ የግልና የመንግስትን አጋርነት ማጠናከር የግድ ይላል። የኢትዮጵያን የኤሌክትሪክ ዘርፍ የተረጋጋ የፋይናንስ ቁመና እንዲኖረው ለማድረግም ሪፎርሙ ከፍተኛ አስተዋጽኦ ያበረክታል ተብሎ ተስፋ ተጥሎበታል።
በአጠቃላይ የኢትዮጵያ የኢነርጂ ሴክተር የተረጋጋ የፋይናንስ ቁመና የለውም። ስለዚህ ከዚህ አንጻር ምንድነው ዘርፎቹ አትራፊ መሆን አለበት ነው። EEG አትራፊ መሆን አለበት፣ EEP አትራፊ መሆን አለበት። በመንግስት ድጎማ ብቻ መቀጠል አይቻልም ነው። ስለዚህ ሁለቱም ዘርፎች አንደኛ ራሳቸውን እንዲችሉና አትራፊ እንዲሆኑ ብሎም ለሀገሪቷ ኢኮኖሚ የራሳቸውን የሆነ ድርሻ እንዲያበረክቱ ከማድረግ አንጻር ነው።
በኃይል ዘርፉ የሚደረገው ሪፎርም የኢትዮጵያን ማህበራዊና ኢኮኖሚያዊ ሕይወት ለመቀየር ከፍተኛ አበርክቶ ይኖረዋልም ተብሏል።